አነሳሳው አነሳሳው። እግዚአብሔር ሁለት ልጆች ይሰጥሻል። ይኸው ሰማሽ?
ያለህበት ቦታ ምንም ላይኖረው ይችላል። ያለሽበት ስፍራ ውጣ ውረድ የበዛበት ሊሆን ይችላል። ያለህበት ቦታ ውጣ ውረድ የበዛበት ሊሆን ይችላል። ነውጥ የበዛበት ሊሆን ይችላል። ዛሬ ግን እንደዛ አይሆንም። ዛሬ ግን እንደዛ አይሆንም። ኧረ አሜን በበለኝ። በረከት ይከተልሃል፣ ይከተልሃል። ብቻ ያልጠበቅሽው በረከት ወደ ህይወትሽ ይመጣል። ያልጠበቅከው በረከት ወደ ህይወት ይመጣል። የዘጋሽው ምዕራፍ አለ፣ የዘጋው ምዕራፍ አለ፣ ሰዎች የዘጋው አለ፣ ጠላት የዘጋው አለ። ዛሬ ይከፈታል። ተቆልፎ እምቢ ያለሽ ነገር ዛሬ ይከፈታል። ያስጨነቀሽ ጉዳይ ምንድን ነው? እግዚአብሔር አድርጎታልና ነገሩን ጠርተሽ ታመጪዋለሽ፣ የራስሽ ታረጊዋለሽ። In Jesus name። ዛሬ በሰፈር ለሚያምን ሰው ቀውጢ ይሆናል። ዛሬ የጠላት ስራ ይፈርሳል። ዛሬ ኢኮኖሚ ይከፈታል። ዛሬ ጠላት አስደግሞብሽ ከሆነ እንኳን ዛሬ ይለቅሻል። ዛሬ ለቀቀሽ። ዛሬ እኮ ጤንነት ተፈታ ነው ምልህ። ዛሬ እኮ በረከት ተፈታ ነው ምልህ። ዛሬ እኮ የያዘህ ነገር ለቀቀህ ነው ምልህ። ዛሬ እኮ ቀንበር ሆኖ የተቀመጠው ነገር ለቀቀህ ነው ምለው። ዛሬ እኮ ሰንሰለት ሆኖ እግርን የያዘው ለቀቀ ነው የምልህ። ለቀቀ በኢየሱስ ስም። ጠላት ያሰረው ነገር ዛሬ ተፈታ። ዛሬ ብታምንም ባታምንም የሻገተው በር ተከፈተ። የሻገተው በር ተከፈተ። በርሽ ተለቀቀ፣ ተለቀቀ። ዛሬ በህይወት ላይ በረከት ሆኗል። ጤንነት ለሚያስፈልገው የጤንነት በረከት፣ ኢኮኖሚ ለሚያስፈልገው ኢኮኖሚ፣ ትዳር ለሚያስፈልገው የትዳር በረከት in Jesus name ሆነ።
ጌታ ጸጉርሽ ላይ አሰርተዋል። ሰው እንዳትሆኚ የሰማሽ ነው። ይሄ የደብተራ መንፈስ ዛሬ ከህይወትሽ ላይ ተወገደ። ነገሮችን fail ስትሄጂ fail፣ ፍቅር ጀምር fail፣ መሰረት fail፣ ህይወትሽ fail fail fail።
ከዚህ በኋላ ግን ነገርሽ ተስተካከለ። In Jesus name ተስተካከለ። ውበትን ደፋውብሽ፣ ሞገስን ደፋውብሽ in Jesus name።
ሰማሽ? ውጭ ሀገር መነገድ ትፈልጊያለሽ፣ መሄድ ማምጣት ትፈልጊያለሽ። ይኸው ዛሬ